ንግስት ማርጋሪታ የኔው ቀርቶብኝ እመቤቴ ቅድስት ድንግል ማርያምን አደምቅባት የእንጦጦ መንበሯንም አሸብርቄ ያስጌጥባት ዘንድ ስጦታ ቢሰዱልኝ ነበር የሚሻለኝ።
እንግዲህ በአጋጣሚ ዛሬ ሰውነት የኪነ ጥበብ ማሰልጠኛ ማዕከል እዚህ በየክረምቱ ወጣቶችን አንዳንድ ኮርሶችን ይሰጣል። በዛ ምክንያት እንግዲህ አሁን ዘንድሮ የክረምት ኮርሱ 9ኛ ዙር ነውና እስከ 8 ዙር የሰውነት ኪነ ጥበብ ማሰልጠኛ ማዕከል ስራ ሰርቷል፣ ብዙ ስራ ሰርቷል።
አሁን ያላችሁት በረሃ ነው። አይናችሁን ጨፍኑ። 2 ቀን ምግብ አልበላችሁ፣ 5 ቀን ተጉዛችሁ እጃችሁ ላይ እንጥፍጣፊ ውሃ በሃይላንድ ብቻ ነች ያላችሁ።
መሰረታዊ ስልጠና ነው የምንሰጠው። በነገራችን ላይ ከዚህ ቀደም ፍላጎት ኑሯቸው ግን ያልሰለጠኑ፣ እድሉን ያላገኙ። ስለዚህ መሰረታዊ ስልጠና ትልቅም ቢሆኑ መሰረታዊ ነገሩን፣ ህፃናትም ቢሆኑ መሰረታዊ ነገሩን ነው የምናሰለጥነው። ለምሳሌ acting ከሆነ መሰረታዊ acting፣ Directing ከሆነ መሰረታዊ directing፣ ለህፃናትም በሚገባ መልኩ ለትልልቆቹም በሚገባ መልኩ። ለምን ከዚህ ቀደም ስላልተማሩ ትልቆች ናቸው። ለምሳሌ የ30 ዓመት የ40 ዓመት ሰው መጣ ልበልሽ፣ ከዛ የ15 ዓመት ልጅ መጣች ወይም የ10 ዓመት ልጅ መጣ። እድሜው gap እንትን አይለውም በመካከላቸው ላይ ያለው። ለምን መሰረታዊ የሚባለው መነሻውን ነው የምንሰጠው።
ከዛ ያሳክካቸዋል፣ ያሳክካቸዋል፣ ያሳክካቸዋል። የተቀየረ የተቀየረ።
እኔ የሰለጠንኩት ማለት በቲያትር ነው። ግን የተለያዩ ዘርፎች አሉ። ስነ ጽሁፍ፣ ጋዜጠኝነት፣ ባህላዊና ዘመናዊ ውዝዋዜ፣ ቲያትር ብዙዎችም አሉ። አሁን አብዛኛው እኛ ጋር የነበሩት ሰዎች ተማሪዎች ናቸው እና ክረምት ላይ መሆኑ ይሄ ነገር በጣም advantage ነው። ምክንያቱም summer ን በምን እናሳልፍ ማለት ውስጡ ሙያው ያላቸው ፍላጎቱ ያላቸው ልጆች በምን እናሳልፍ ካሉ የትምህርት መዘጋጀቱ አሪፍ ነው።
የእናንተ ሰራዊት በመሞታቸው ሲሆን ለአፈሩ ክብር ቆሞ ለሀገሩ ክብሩን ሰጥቶ ለሞተው ሰራዊት ነው። እንግዲያውስ ኮንታንቶሎኒ ኢትዮጵያን እንደ ሀገር የምታይ ከሆነ ድሏንም ውደድላት።
መጀመሪያ ላይ ስመጣ ያው መፍራቱም አለ። ሌሎችም አሁን ያገኟቸውን እውቀቶች በሙሉ አልነበሩኝም። ምክንያቱም በራሴው ነበር ዝም ብዬ በቃ monologue ኦችን ምናምን ዝም ብዬ የምለው። ግን እዚህ ከገባው በኋላ እንዴት ማድረግ እንዳለብኝ ትምህርቱን ምኑን ምኑን አጠቃላይ ነገር ስለተማርኩኝ ከ confidence አንስቶ ብዙ ነገሮችን grow up እያደረኩ መጥቻለሁ።
በፊት እንግዲህ ጋዜጠኝነት እፈልግ ነበረ። በዛ ነው መነሻው። ጓደኛዬን ሳናግረው እንደዚህ የሚሰለጥን ማሰልጠኛ አለ ሲሉ ያው ወደዛ መጣሁ። ስልጠናውን ጋዜጠኝነቱን ጀምሬ በኋላ ደግሞ ወደ acting ኡ አጠቃላይ ሌሎችንም ነገሮች እንደማር ሆኖኛል ማለት ነው። ያው ብዙ ሰው ይፈልጋል እንደዚህ አይነቱ እና መንገዱን ነው ያገኘ ነው እና እነዚህ ነገሮች መኖራቸው አንደኛ በውስጣቸው ያሉትን ወጣቶችን ያላቸውን አቅም ያላቸውን የተሰጥኦ እንዲያወጡ ያደርጋቸዋል።
ከሃዲ አይደለሁም፣ ከሃዲ አይደለሁም። ከሃዲው ተባልኩኝ፣ ከሃዲው ተባልኩኝ። ጎጆዬን ባየሁኝ ለሚሽቴ ለልጄ ጥጋብ ስላሰብኩኝ ከሃዲው ተባልኩኝ። አሁን ክጄዋለሁ፣ አሁን ክጄዋለሁ። ታላቁን ኃያሉን የእግዚአብሔርን ልጅ በ30 ዲናር፣ በ30 ዲናር ከቀሳውስቶች እጅ። አሁን ከሃዲ ነኝ ልክስክስ ወራዳ፣ ለሚሽቱ እያሰበ ጌታውን የከዳ።
ድንገት መሀል ላይ በአብዛኛው talent ወይም ተውህቦ የሚባል ነገር፣ የተፈጥሮ ተውህቦ የሚባል ነገር አለ። ያን ነገር የያዙ ወጣቶች ይመጣሉ። ድንገት ከተማረው ልምድ ካለው በላይ ውስጣቸው የተደበቀ ነገር ይወጣና እነዚህ ልጆች ልክ በኪነ ጥበብ ሙያው ላይ በተሰማሩ ቁጥር ትክክለኛ ማንነታቸውን እያገኙ ስለሚሄዱ የሚደርሱበት አይታወቅም። ከዛ መሀል አንዱ እኔ ነኝ። ድንገት ነው የገባሁት ጥበብ ውስጥ፣ በአማተር ክበባት እየሰራው ምን እያልኩ ምን እያልኩ ነው የወጣሁት።
አማላጃ ያሻም ወይም አስታራቂ አይ እስኪ ደሞ ሂጂ።
ሌላ ተዋወቂ።
የምናተርፈው ልጆቹን ነው፣ ባለሙያ ነው የምናተርፈው፣ ሌላ ምንም እንትን የለውም። ምክንያቱም እንዳልኩሽ ቅድም እንዳወራ ነው ያው በነፃ ነው የምንሰጠው፣ ምንም የምናገኘው ነገር የለም። እኛም ያለምንም ክፍያ ነው እየሰራን ያለው። ስለዚህ ያለምንም ክፍያ ከሰራን ደግሞ የእኛ ውጤት ልጆቹ ናቸው ማለት ነው። ልጆቹን ማብቃት፣ ጥሩ የሆነ ለኪነ ጥበቡ ክፍተት ያለበትን የኪነ ጥበብ ዘርፍ መሙላት፣ ስነ ምግባር ያለው፣ ኪነ ጥበቡን ሀገሩን የሚወድ፣ ኪነ ጥበብን የምር የሚወድ፣ passion ያለው፣ ፍቅር ያለው፣ ለሙያው ፍቅር ያለው፣ ዲስፕሊን ያለው ልጆች ማፍራት ነው። መጨረሻ ላይ ደግሞ የኛን ስሜት ነገ አሰልጥነን ልጆቹ ላይ አሁን ለምሳሌ የዛሬ 3 ዓመት 4 ዓመት ምናምን ያሰለጠናቸው ልጆች ዛሬ መንገድ ላይ ስንሄድ ራሱ ያለውን እርካታ ልነግርሽ አልችልም። ያለውን ክብር ልነግርሽ አልችልም።
እመቤቴ፣ ራስ አሉላ አባ ነጋ ለእርስዎ የሚሆን መልእክት ልኳል።
አለቃ ዮሴፍ ንሳማ ተቀበልና የሚለውን እስኪ ያሰማል።
ወጣትና አንጋፋ ተዋናዮች በዚህ ሙያ ላይ ብዙ ዓመት ያስቆጠሩ ሰዎች አሉና ከነዛ መካከል እንግዲህ ብዙዎች አሉ። ለምሳሌ አሁን እንደ መምህርም ሆነው ሲያስተምሩን የነበሩት እነ ስዩም ተፈራ፣ እነ ሳሙኤል ተስፋዬ፣ እነ ፉአድ መሐመድ፣ ጥላሁን ዘውገ፣ እነ ሰለሞን ተካ፣ እነ አለማየሁ ገላጋይ፣ ሌሎችም አሉ። ብዙ የሚያስተምሩን ትምህርቶች አሉና ሁሉም በየራሳቸው ተሞክሯቸውንም ስለሚነግሩ የተለያዩ ነገሮችን እናያለን። በአሁኑም አሁን በነበረው orientation ላይ የመጡት እነ ሰለሞን ተካ፣ እነ ህሊና ሲሳይ፣ ጥላሁን ዘውገ፣ ዮሐንስ አፈወርቅ እነዚህ በሙላ ተገኝተዋል እና የተለያዩ የህይወት ተሞክሯቸውን ከሙያቸውና ከትምህርቱ በዘለለ የራሳቸውንም ገጠመኝ እያስተማሩ ስለሆነ ብዙ ነገር አግኝተንበታል።
በጎ ነገር ነው እንግዲህ በተለይ በክረምት ወራት ወጣቶች ጊዜያቸውን አልባሌ ቦታ ከሚያጠፉ ይልቅ አንድ ለስንቃቸው የሚሆን ምናልባት ወደፊት በኪነ ጥበብ ስራ ውስጥ ምንም ነገር የማያስቸግረው የኪነ ጥበብ ሰው ይሆናል ማለት ነው። በፈለገው የኪነ ጥበብ ስራ ውስጥ ገብቶ ውጤታማ መሆን ይችላል ብዬ አምናለሁ። ስለዚህ እኔም የመጣሁበት ምክንያት እንግዲህ ክረምት ውስጥ የምችላቸውን ነገሮች ለወጣቱ ካለኝ ልምድ እውቀት አንጻር የምችላቸውን ነገሮች ማሳየት ነውና ወጣቶች መጥተው በዚህ ስልጠና ላይ ቢካፈሉ እኔም ሆንኩኝ ሌሎች መምህራን ጥሩ እውቀት ይሰጣሉ ብዬ አምናለሁ።